መጋቤ ሐዲስ እሸቱ አለማየሁ ስለዚህ ወጣት ሲናገሩ ሙዚቃን ጳውሎስ ሲናገራት ኃጢአት ነች፣ ሰርጸ ሲናገራት ግን ጥበብ ናት ብለዋል። ሰርጸ ፍሬ ስብሐት እባክህ ወደ መድረኩ እንድትመጣልን በማክበር እጋብዛለሁ።
በጣም አመሰግናለሁ። በቸርነት የተሰጠኝ እንጂ የደረስኩበት ስላልሆነ ሽሜን በጣም ማመስገን እፈልጋለሁ። እንደምናመሻችሁ ሁላችሁ። አጭር ሰው ቁጭ ብሎ ሲናገር ብዙም ስለማያምርበት ብቆም ይሻላል ብዬ ነበር፣ ግን ይቀመጥና ፈቃዳችሁን ጠይቄ በዛሬው ዕለት በዚህ መድረክ ላይ ይህንን ንግግር የማደርገው ሁለት አካላትን ወክዬ ነው የሚሆነው። አንደኛው ራሴን፣ ሙያዬን፣ የማጠናውን ነገር ወክዬ ነው። በሁለተኛ ደረጃ አሁን የምመራው የአዲስ አበባ የባህል የኪነ ጥበብና ቱሪዝም ቢሮ በጣም ቅድም የተነሱ ከዘርፍ ጋር የተያያዙ ችግሮችን ለመጀመሪያ ጊዜ ልንፈታበት መልክ ያስያዝንበት ዘርፍ ሆኖ ለብቻው ኪነ ጥበብ እንዲወጣ፣ በኪነ ጥበቡም ውስጥ ያሉት ሁሉም ሙያዎች ደግሞ በየራሳቸው ዘርፋቸው እንዲታወቁ ውስጥ ድረስ ያላቸው ትንታኔ ተዘርዝሮ የተሰራበት ነው። በዚህ የተነሳ ከዚህ በኋላ ዘርፍን ለማብራራት አእምሯዊ ንብረት ጽሕፈት ቤት ድረስ አንሄድም ብዬ አስባለሁ። ለዚህ ትልቅ የሙዚቃ መግቢያ መገበያያ ዘመናዊ ቴክኖሎጂ እና አሰራር ያበቁንን የአውታርን ባለሙያዎች፣ የሙዚቃ ባለሙያዎች በጣም በጣም እጅግ አድርጌ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አደረሳችሁ ማለት እፈልጋለሁ። ድልና ብስራትነቱ በጠቅላላ እዚህ አዳራሽ እንዳለ ነው። በዚህ ዘርፍ ውስጥ በሙያቸው ሳይጠቀሙ ያለፉትም ቤተሰቦቻቸውም ጭምር ከዚህ በኋላ በየስራዎቻቸው ወደኋላም ተመልሰን ስለሆነ ሙዚቃ የምናዳምጠው በእያንዳንዱ credit የሚገባቸውን ኢኮኖሚያዊ ጥቅም፣ አእምሯዊ፣ ሞራላዊ ጥቅማቸው ይከበራል ብዬ ስለማምን ይሄ ቴክኖሎጂ የረዥም ዓመት ጊዜ ችግሮቻችንን የፈታ ነውና በጣም ደግመን ደጋግመን ልናወድሰው የሚገባ ነው። እዚህ ላላችሁ በተለይ ደግሜ ማንሳት አስፈላጊ ባይሆንም ይህ ቴክኖሎጂ አሰራር ወደ ምን እንዳሸጋገረን በደንብ በውል ብናውቀው ደስ ይለኛል። ጥቂት ወደ 70 ዓመታት ወደኋላ ብንሄድ በየተቋሞቻችን ውስጥ የነበሩት ጥበበኞች የሚከፈላቸው የወርሃዊ ደሞዛቸው ነው። ወርሃዊ ደሞዛቸው ደግሞ የቅጥር ደሞዝ ነው። ለክወናቸው፣ ለድርሰታቸው፣ በሬዲዮ ሄደው record ለሚያደርጉት፣ በየጊዜው perform ለሚያደርጉት ምንም አይነት ክፍያ የለም። ያችኑ የወር ደሞዛቸውን ነው። በተለይ ድርሰት የሚባል ነገር ክፍያ እንዳለውም አይታወቅም። አንድ ጊዜ ድርሰት ክፍያ ይኑረው ብለው ጥያቄ ቢያነሱ ጋዜጠኞች ሳይቀር ናቸው የተረባረቡባቸው። ትልቁን አንጋፋውን ጋዜጠኛ ጋሽ ጳውሎስ ኞኞ መቼም በጣም የምናከብረው ነው። ግን ከተስፋዬ ለማ ጋር የሳምንታት ምልልስ ያደረገበት ምንድን ነው ደግሞ አንድ የዘፈኑ ደሞዛቸው ተሰጣቸው፣ ከዚህ በላይ ምንድን ነው የሚፈልጉት ብሎ እስኪከራከር ድረስ ለሙያቸው ከደሞዝ በላይ ተገቢ አይደለም የሚል ጫና ነበረ በተቋማት ውስጥ። ከዛ በኋላ እንግዲህ private የሙዚቃ አሰራር ደግሞ መጣ። ባንዶች ተመሰረቱ፣ የምሽት ክለብ ይሰራል፣ የካሴት ቴፕ ካሴት ቀረጻ ደግሞ ይመጣል። በዚህም እንደዚሁ ቁርጥ ክፍያ በነጋዴዎች ይሰጣቸዋል። በጣም አንዳንዱ ቁጥሩ ለድምፃውያኑ ክብር ሲባል መነሳት ስለሌለበት እንጂ በመቶ ቤቶች ውስጥ ያሉ ክፍያዎች ተፈጽሞላቸው ከዛ በኋላ 40ና 50 ዓመት ቅድም ጋሽ ዳዊት እንደተናገረው እየተደጋገመ ይሸጣል። መልሰው መናገርም አይችሉም። በመጣ ቴክኖሎጂ ሁሉ እየተባዛ ይሸጣል። ይሄ እንግዲህ እስከ ቅርብ ጊዜ ድረስ የሄደ ነው። ቴክኖሎጂ አደገም መጣም ሄደም ይሄ ነገር አልተለወጠም። አሁን በመጨረሻ ደግሞ ከዚህ system ሳንላቀቅ ህጎች መውጣት ጀመሩ። የአእምሯዊ ንብረትን የሚያስከብሩ ህጎች ሲወጡ አሁንም እነዚሁ ነጋዴዎች ናቸው ተደራጅተው ይህንኑ የህግ አካሄዱን ደግሞ ጠምዝዘው በራሳቸው እጅ ያመጡት።
በወጣው ሕግና አሰራር ሁሉ ከፊት ቀድሞ ይመጣሉ። ሕጉ በምንም ሁኔታ ወደ ባለሙያው ሳይሆን ወደ እነሱ system እንዲሄድ ያደርጋሉ። ስም ያሳስታሉ፣ ዘርፍ ያሳስታሉ። ቅድም እንዳላችሁት በዛ ሁኔታ ለአንድ ዓመት ከዛም በላይ የቆየ ትልቅ ክርክር ውስጥ ቆየን። ከሳይንስና ቴክኖሎጂ፣ ከአእምሯዊ ንብረት ጽሕፈት ቤት፣ ከተለያዩ ያልደረስንባቸው የመንግስት አካላት የሉም። በሙዚቀኞች ማህበር በኩል በዚህ ክርክር ውስጥ ቆየን። የወጣው አዋጅ ሙሉ በሙሉ እኛን ይደግፋል። በአብዛኛው እንደውም ለሙዚቀኛ side የሚያደርግ አዋጅ ነው የወጣው። ሁለቱም አዋጅ በማሻሻያው እንደውም የበለጠ ለሙዚቀኛው የሚያደላ ነው። ግን በዚህ መግባባት አልተቻለም። ያልተግባባ ነው እኛ ብቻ አይደለም፣ ከሌሎች የሙያ ማህበራትም ጋር ጭምር በዚህ ጉዳይ ላይ ልዩነት ፈጥረን ነው የቆየነው። እንግዲህ አውታር የጀመረውን ቴክኖሎጂ ወደ ገበያ የማምጣት ስራውን ወደ ጎን አድርጎ እንደገና እዚህ ትግል ውስጥ ነው የገባውና እነዚህ የምታያቸው ኃይሌ ሩት፣ ኤልያስ መልካ፣ ጆኒ ጦና፣ ሌሎቹም እነ ሄኖክ መሀሪ፣ ጆኒ ራጋ፣ እነዚህ ሁሉ ሲታገሉለት የቆዩት በጣም በርካታ ልጆች ናቸው። በነገራችን ላይ ከየስቱዲዮቸው ስራቸውን ሙሉ በሙሉ ትተው ለ2 ዓመታት ያክል በዚህ ጉዳይ ላይ ነው የቆዩት። ከ2009 ህዳር ወር እስከ ዛሬዋ ቀን ድረስ ብል ምንም ያጋነንኩ አይመስለኝም። በዚህ system ውስጥ ሲከራከሩ ከመንግስት አካላትም ጋር ግንዛቤም ለመስጠት አንዳንድ ጊዜ መድረኮች ሲያዘጋጁ ይህን ሲያደርጉ ቆይተው በመጨረሻ እንግዲህ ስራቸውን ቆም ያደረጉትን የዚህን የቴክኖሎጂ ውጤት አሁን በይፋ ወደ ስራ አምጥተዋል። ይሄ በጣም በጣም ትልቅ መብት አስከባሪ ተግባር ይሆናል ብዬ አስባለሁ። ዘመኑን የሚዋጀ የቴክኖሎጂ system ነው። ተከትለነው ልንሄድ የምንችል ይመስለኛል። አውታር ወደ ሙዚቃ ኢንዱስትሪው የሚያመጣቸው ረድኤቶች በአመንጪ፣ በከዋኝና በፕሮዲውሰር በሚባሉ በውስጥ ባሉ የክፍልፋይ ሙያዎች ውስጥ እንዲህ መልክ እንዲይዙ ደግሞ የኢትዮጵያ ሙዚቀኞች ማህበርን በዘርፍ ማህበራት ማከፋፈል በጣም ይጠይቅ ነበር ትግሉን ለማጠናከር። ስለዚህ የኢትዮጵያ ሙዚቀኞች ማህበር በጥቅል 55 ዓመት ሞልቶታል። ይህንን ማህበር በየዘርፎቹ በየሙያ ዘርፎቹ እንዲደራጅ በማድረግ የብዙ ህብረቶች ጥንካሬ ያለው የሙዚቃ ሙያ ማህበራት ህብረት ወደሚል በመቀየር አሁን በጣም ጠንካራ ማህበር ሆኗል ማለት ነው። ምናልባት ከሙያ ማህበራት ብዙ ሙያዎችን አሰባስቦ በህብረትነት የቆመ አንድ የሙያ ማህበር ቢኖር የኢትዮጵያ ሙዚቀኞች ማህበር ነውና ከ55 ዓመት በኋላ የደረሰበት ነው። ለዚህም ምስጋና ሊቸረው ይገባል። ጋሽ ዳዊት ይህን ሁሉ ጊዜ የታገሰና ቅድም 14 ዓመት ብሏቸዋል። ግን እኔ ፋይል ላይ ያገኘው 1968 ዓመተ ምህረት ሁለተኛው የሙዚቀኞች ማህበር ሲመሰረትም ጋሽ ዳዊት ነበር የነበረው። ስለዚህ ከዛን ጊዜ ጀምሮ ያልተቋረጠ ትግል ነው ያደረገው። ዛሬ እዚህ ምዕራፍ ላይ ስለደረሰልህ ትግልህ ጋሽ ዳዊት በጣም በጣም ልትመሰገን ይገባል። ከዚህ በኋላ ያለው ጊዜ እጅግ በጣም ብሩህ ተስፋ ያለው እንደሆነ ማረጋገጥ እፈልጋለሁ። የጥበብን ጉዳይ የሚረዱ ከፍ ከፍ ያሉ የአመራር ሰዎች ወደ ስልጣኑ መጥተዋል። በቅርበትም የምናቀርብላቸውን ሀሳብ ያለ ችግር እየተረዱን ነው። በምንፈልገው ልክ ጉዳዮቻችንን እየፈቱልን ስለሆነ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በሚያጋጥም እንከን በሙሉ ከአጠገብ ሊቆም ቃል ተቀብዬ ነው የመጣሁት። የቢሮዬን ከዚህም በላይ ደግሞ የከተማ አስተዳደሩ ሀሳብ መሆኑን ከካቢኔም ሰዎች ጋር ነበር። እዚህ እንደምመጣ ስነግራቸው የሰጡኝን ቃል ነው የምናገረው። አውታር የ55 ዓመቱን የኢትዮጵያ ሙዚቀኞች ማህበር ትግል ሁለተኛ ምዕራፍ ነው ያሻገረልን። የመጀመሪያው ምዕራፍ የ55 ዓመታት ታሪክ ግን ከመጀመሪያ ጊዜ ጀምሮ የተደረገውን በዚህ ሰነድ ላይ አዘጋጅቼዋለሁኝ። ይህ ሰነድ ወደ 70 ያክል ገጾች አሉት። ብዙ citations፣ በጊዜው የወጡ ጋዜጦች፣ ደብዳቤዎች፣ ቃለ ምልልሶች ሁሉ refer ተደርገዋል። Research ኦች እና ይህን ሰነድ ቢታተም ብዬ edit አድርጌ ለጋሽ ዳዊት ሰጥቻለሁኝ። አሁን ይህን ራሱን ሰነድ አውታር ቢረከበው ደግሞ በጣም ደስ ይለኛል እና ይህን ለመስጠት ነው። በጣም እጅግ አድርጌ አመሰግናለሁ።